ሊፈርስ የደረሰ ሽንት ቤት፣ ሽንት ቤቱን አታሰሩም? አታሰሩበትም ወይ? 20,000፣ 30,000 የአንድ ወር ደሞዜ፣ አንድ ወር አትድረሺ። የአንድ ወር ደሞዜ ነይቻለሁ። የአንድ ወር ደሞዝሽ 30,000 ብሩ የእናትሽ ቤት ጂፕሰም ቀብቶ ቀለም ይቀባል። የአንድ ወር ደሞዝሽ ሽንት ቤት ይቆፈርበታል። የአንድ ወር ደሞዝሽ አጥር ያሳጥርበታል። አፈርቢ የአንድ ወር ደሞዝሽ።
ለምዬ የኔ ጀግና ንገሪልን፣ ንገሪያቸው። እውነት ለመናገር ምን ተሰማችሁ? ምን ተሰማችሁ? ቅመሞችዬ፣ ቅመሞችዬ፣ መቼም እኔ ቅመም እንደው ከዛሬ ጀምሮ የማዳን ቅመም እንዳትሉኝ። እኔ የማዳን ቅመም ሳይሆን የመዳም ሰራተኛ ነኝ ብዬ ለነገሩ ሰሞኑ ተናግሬ ነበር። ነገር ግን ዛሬ አዳልጦኝ ተሳስቼ ነው። ምክንያቱም ሰሞኑ የማዳን ቅመም ሸቃሊት፣ ሸቃላ እየተባለ በየቦታው ስማችን እየተዘረዘረ እየተመነዘረ ነበር ማለት ነው። ለእኛ ሸቃሊቶች እና ለእኛ የማዳም ቅመሞች እንግዲህ ጥሩ የሆነ መልስ ለምዬ ሰጥታናለች ማለት ነው። ግን ምን ተሰማችሁ? ምን ተሰማችሁ ማለት ምን አይነት ስሜት ነው የተሰማችሁ ማለት ለማለት ፈልጌ ነው። ምን ተሰማችሁ የኔ ውዶች? እንደው ሳትደብቁ የሆድ የሆዳችሁ እንዲህ በቃ የልብ የልባችሁ የጉበት የጉበታችሁ ያላችሁን ነገር እስኪ በ comment፣ አዎ በ comment አሳውቁኝ የኔ ውዶች። እኔ ንድድ ቅጥል ልበልላችሁ እውነቴን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለምዬ ጀግናዋ፣ ጎበዟ፣ ጠንካራዋ እንግዲህ ስለነ ለምለማናት ስለነ አብርሃምና እንዲሁም ደግሞ ስለነ ሩታ ሰሞኑ በሚናፈሰው ጉዳይ ስልችት ቅልሽልሽ ያደረገን የነበረው ጉዳይ እንግዲህ ትላንትና live ላይ ገብታ ያለውን ዝርግፍ አድርጋ ዘርግፈዋለች ማለት ነው። እኔ ዝርግፍ ልበል፣ እኔ ልዘርገፍ፣ እኔ ልነጠፍላችሁ። ግን ምን ተሰማችሁ? እውነት የእናንተ ስሜት ለማወቅ ፈለጉኝ። አቤት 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 እናቴ እኔ ልንገብገብ እውነት እንዲሁ ሰሞኑ እንዲሁ እንስጠዋ ብንሰጠውስ ምን አገባችሁ እንዲሁ ተቃጠሉ እያላችሁ የነበራችሁ እውነት ትላንት አንዳንዶቻቸው ሀሳባችሁ ቀይራችኋል። የኔ ጀግኖች ግን ምን ተሰማችሁ? ምን ተሰማችሁ? ለምዬ ስትናገር የተሰማችሁ ስሜት መቼም አለ። አቤት እናቴ እንደው ማወቅ ፈለግኩኝ እውነት እንዲሁ እናንተ ቦታ ሆኜ ወይም ደግሞ በእናንተ ሆድ ጉበት አንጀት ውስጥ ገብቼ ብቻ የእናንተ ስሜት ለመረዳት። ኧረ አንዳንዶቹ እንዲሁ ምን ልታመጣ ነው? ምን ልትሆን ነው? ለምለም ስለተናገረች ምን ታመጣ? እሷ ማናት? ምንድን ነው? እሷ ጀግና ናት። እሷ ጎበዝ ጠንካራ ጀግና ናት። ምን ተሰማችሁ? ምን ተሰማችሁ? ምንድን ነው የተሰማችሁ ስሜት? አይዟችሁ እሺ፣
አይዟችሁ ብዬ ላጽናናችሁ እንጂ ምን ልበል። አንዳንድ የማዳን ቅመሞች በር ዘግታችሁ እያለቀሳችሁ ነው አሉ። የእውነት ነው ለምዬ ማን ስጡ አላችሁ? አብርሃም ስጡኝ ብሏችኋል ወይ? እናንተ ወዳችሁ ፈቅዳችሁ እኮ ነው እርዳታ ነው ስጦታ ብላችሁ የላካችሁን እያደረጋችሁ ብላ መልስ ስትሰጥ በር ዘግታችሁ እያለቀሳችሁ ነው አሉ። የሰጣችሁ የነየታችሁ ማለት ነው የኔ ነያቾች። እንግዲህ መልካም የማልቀስ ጊዜ ይሁንላችሁ። እስኪ ሙሉውን ደግሞ የለምዬን ንግግር ሰምታችሁ በደንብ አልቅሳችሁ የሚወጣላችሁ ይሆናል እና እስኪ አይዟችሁ አይዟችሁ ማዳምዬን የገዛችሁም ሶፍት ካለ ጠረግ ጠረግ እያደረጋችሁ ማለት ነው። በዚህ አጋጣሚ እስኪ እኔ ብዙ ጊዜ ተናግሬያለሁ። ይሄ ሶስተኛ ዙሬ ነው። ለእኔም እያድርጉልኝ፣ ስልክ የለኝም፣ በእናታችሁን እያድርጉልኝ የኔ ቆንጆች ማለት ነው። ደግሞ የምታሻሽሏት ነገርስ ለምለም ተናገረች አልተናገረች ምን ታመጣለች? እሷ ባጎቷ ልጅ ቀንታለች። በምኑ ነው የሚቀናው? ምንድን ነው ይሄን ያክል የሚያስቀናው? እናንተ የወር ደሞዛችሁ የሁለት ወር ደሞዛችሁን እያስላደረጋችሁ ነው። ለምለም እኮ እናንተ ከምትሰጡት እጥፉ እጥፉ ታገኘዋለች፣ በሁለት በኩል ማለት ነው። ታውቃላችሁ፣ አንደኛ ዩቲዩብ ትሰራለች፣ ሁለት ደግሞ የራሷን ቢዝነሶች አሏት ማለት ነው። ባይሆን ወደ ራሳችሁ ተመልሳችሁ ምን ላይ ነኝ ያለሁት ብትሉ አይሻልም? ምቀኛ ከምትሉ ከመቼ ጀምሮ ነው እህት በወንድሟ ላይ የምትቀናው ማለት ነው? በፍጹም አትቀናም። እንደማትቀናም ደግሞ ታውቃላችሁ ማለት ነው። ብትቀና እኮ ዩቲዩብ ከፍታ ሰርተህ ኑር ወይም ሰርተህ ተሻሻል ብላ ስልክ ገዝታ ዩቲዩብ አታስከፍተው ነበረ። በቤተሰቡ መሀል በቤተሰቡ ጣልቃ የምትገቡ አንዳንድ ሰይጣኖች ላኢላሀ ኢለላ። ለማንኛውም እያዋዋጣችሁ እየተቃጠላችሁም እየተናደዳችሁም በደንብ አድርጋችሁ አዋውጡት። የለሚ ጀግንነት ወይም የለሚ ንግግር ማለት ነው። በደንብ አርጋ በደንብ አርጋ እንደሚገባችሁ አድርጋ በደንብ አርጋ። ለነገሩ እኛ እኮ በእንኳን አይደለ እንደዚህ በምክር በስርንጅ ራሱ አይገባንም ማለት ነው። አንዳንዶቻችን ድፍን ጭንቅላቶች ማለት ነው። ለማንኛውም የለምዬ ንግግር በደንብ አድምጡት።
ሊፈርስ የደረሰ ሽንት ቤት፣ ሽንት ቤቱን አታሰሩም? አታሰሩበትም ወይ? 20,000፣ 30,000 የአንድ ወር ደሞዜ፣ አንድ ወር አትድረሺ። የአንድ ወር ደሞዜ ነይቻለሁ። የአንድ ወር ደሞዝሽ 30,000 ብሩ የእናትሽ ቤት ጂፕሰም ቀብቶ ቀለም ይቀባል። የአንድ ወር ደሞዝሽ ሽንት ቤት ይቆፈርበታል። የአንድ ወር ደሞዝሽ አጥር ያሳጥርበታል። አፈርቢ የአንድ ወር ደሞዝሽ ደህና የደረሰ ወይፈን ለአባትሽ ግዢለት፣ ማረሻ ይሆነዋል። ማረሻ ይሆናል። ይሄኔ በሬ እየተከራየ ነው መሬቱን የሚያርሰው። በሬ ሁኚ። በሬ ባትሆኑማ የአንድ ወር ትነይቻለሽ። ዘልዛላ ዘልዛላ ናችሁ። ዘልዛላ የማያልፍላችሁ ደሃ ደግሞ እንደዚህ አይነት ሴቶች መቼም አያልፍላችሁም። እከካም ነው የምትሆኑት። እከካም ባጣ ቆይሽ አመዳም እርዳታ ነው። እንዲያውም ከሆነ ጊዜ በኋላ እርዱኝ ነው የምትሉት። እርዱኝ፣ እርዳታ በቃ እየወጣችሁ ሚዲያ ላይ እየዬ እየዬ እንዲሆኝ እንዲገብቼ እንዲያጥቼ ስትነይት ኖራ ማለት ነው። እዛ ላለውም ለሌለውም ስትሰጥ ኖራ።
ለምዬ በጣም ነው የምናመሰግነው፣ በጣም ማለት ነው ለምክርሽ ማለት ነው። ያው ከገባቸው ማለት ነው በደንብ ጥሩ አድርገሽ ምን መርዳት እንዳለባቸው፣ ማን መርዳት ማን መስጠት እንዳለባቸው በደንብ አድርገሽ አስረድተሻቸዋል። ዛሬ ላይ ንያ አድርገው አድርገው ለሚሰጠው ለማይሰጠው ለይተው ሳያውቁ ዝም ብሎ በደፈና ንያ የሚያደርጉ ወይም እንደሚሰጡ ዛሬ ላይ የሰጡትን ገንዘባቸው አልቆ ነገ ለእርዳታ social media እንደሚወጡ ሁሉ ነግረሻቸዋል ማለት ነው። እና ከገባቸው ነገር ግን ለምዬ በጣም ይቅርታ፣ እሺ፣ በጣም ይቅርታ። እንዲህ አንድ ወር አትቆዩ አልሻቸው እኮ በህግ አምላክ ለምዬ፣ በህግ አምላክ እውነቴን ነው። እንዴት ነው አንድ ወር አትቆዩ ብለሽ የምትራገሚው እንዴ? እኔ እኮ ንያ አድርጉልኝ ብያለሁ። ንያ አድርጉልኝ፣ ደገፍ አድርጉኝ፣ ደገፍ ገፍ አድርጉኝ እና እኔም ልቆስቁሰው አንድ ስልክ ይዤ ተቸግሬያለሁ እና መኪናም አልፈልግም፣ አይፎን ስልክም አልፈልግም፣ አፓርታማም አልፈልግም። እኔ የምፈልገው አንድ ሳምሰንግ ስልክ ነው ብዬ የእኔን ሳሳኩልኝ ወዴት ሊሄዱ ነው? ከአንድ ወር በላይ አትቀመጡ የምትዩ? አረ በህግ አምላክ። ለማንኛውም እኔም ብቻ ሳልሆን አንድ እህቴ በጣም የምታሳዝን የአረብ ሀገር ጀግናዋ እህታችን የእናንተ እርዳታ ያስፈልገኛል፣ ስለዚህ ደግፉኝና ንያ አድርጉልኝና እኔን ልቆስቁሰው እያለች ነው። እስኪ ወደ እሷ ልውሰዳችሁና ተመልሰን እንገናኛለን። መልካም ቆይታ።
እኔ እኮ እውነት መስሎኝ ነው። ቅመሞቼ፣ የስራ ባልደረቦቼ፣ የስራ ጓዶቼ፣ እስኪ የአንጀቴን አውጥቼ ልንገራችሁ። እኔ እኮ እውነት መስሎኝ ነው። ጉዝጉዝ እንወድሻለን፣ ጉዝጉዝ እናቴን ትመስሊናለሽ፣ አክስቴን ትመስሊናለሽ፣ ትመችናለሽ ስትሉኝ እኔ እውነት ነበር የመሰለኝ። ውይ እኔ የሰው ፍቅር አለኝ፣ ይወዱኛል፣ በጣም ነው የሚወዱኝ፣ የሰው መውደድ አለኝ እላለሁ። ጅሉት እኔን ከፊት እኔ አንኮሊት የሰው ወሬ ይዤ ተከትዬ መውደዳችሁንማ አየሁት እኮ፣ እንዴት እንደምትወዱኝማ አሳያችሁኝ እኮ። እኔ ከአንድ ይሉ ሶስት ቪዲዮ ስሰራ መኪና ግዙልኝ ብዬ ለዳስቦሮቹ ማለት ነው። እኔ እናንተን አላስቸግርም፣ ልፋትን ስለማቀው፣ ገንዘብ እንዴት እንደሚገኝ ስለማቀው፣ ለታመመም ረድተን ለተራበም ረድተን። ስለዚህ ድጋሚ ደግሞ እኔን አሁን መኪና ግዙልኝ ብላቸው በምን አንደበቴ? እነሱስ እንደኔ መከራቸውን አይተው አይደለም የሚሰሩት። እንዴት መኪና ግዙልኝ እላለሁኝ ብዬ ሸህም ይዞኝ የተሻሉ ሰዎች እየፈለግኩኝ እናንተ መርዳት እየቻላችሁ ያንን ሁሉ ቪዲዮ ስሰራ ባላየላሽ የምትሉኝ መውደዳችሁንማ አየሁት። ለኬም እናንተ ለእኔ መግዛት ትችሉ ነበር። እኔ እኮ ሸህም ይዞኝ ነው። ሸህም እሉምታ የሚባል ነገር አለ። እሉምታ ያዘኝ። እንዴት ልጠይቃችሁ? ለኬም ቅመሞች እርዱኝ፣ ገንዘብ አዋጡልኝ፣ ይችን መኪና ግዙልኝ፣ ሰርቼ የምቀየርባት ብላችሁ ትረዱኝ ነበር ማለት ነው። ግን እኔ ሸህም ያዘኝ፣ እሉምታ ያዘኝ።
እኔን ካራበኝ ሁሉም ሰው የሚርበው ይመስለኛል። እኔን ከደከመኝ ሁሉም ሰው የሚደክመው ይመስለኛል። እንደኔ እኮ መስሎኝ ነው የሚደክማችሁ ማለት እኔ እንጃ አላውቅም። እኔ እየደከመኝ እየታከተኝ ስለምሰራ እንደኔ ስለመሰለኝ እኮ ነው እናንተን መጠየቅ shame የያዘኝ። በሉ አሁን ሌላ ምንም አልፈልግም። ምንም መልስ ምናምን አልፈልግም። አካውንቴን በውስጥ አስቀምጣላችኋለሁኝ። Hi ጉዝጉዝ እያላችሁ በውስጥ አካውንቴን ጠይቁኝ፣ አካውንቴን እሰጣችኋለሁ። ቢያንስ ሙሉን ተውት፣ እንደ ሌሎቹ እንደዚህ እንደ ሌሎቹ ዩቱበሮች ሙሉ ሙሉ መኪና ሙሉ የቤት ዕቃ ምናምን አልፈልግም። እኔ 50%ኡን ብቻ ቻሉኝ ቅመሞች፣ እህቶች፣ ወንድሞች 50%ኡን ቻሉኝ። 50%ኡን ደግሞ ከእኔም ብዬ ከዛም ተበዳድሬ ከምንም ከቤተሰብም ፈልጨም ቆርጨም 50%ኡን እኔ እችላለሁ። 50%ኡን ቻሉኝ። መኪና ግዙልኝ። ይሄ ታውቃላችሁ፣ ደጋግሜ ቪዲዮ ሰርቼ ነበር። ማን እንደሚወስደው እየተወሰደብኝ ነው። ይችን ገዝቼ በራሴ እያሽከረከርኩ ሰርቼ የምቀየርበት ልጆቼን የማሳድግበት። ስለዚህ በውስጥ አካውንቴን እሰጣችኋለሁ። አካውንት ጠይቁኝ፣ አስገቡልኝ። ስታስገቡልኝ ደግሞ እኔ ስሟ ይጠቀስ ስሟ መጠቀስ የማትፈልግ ሰው ምናምን እያልኩ አይደለም የማስተዋውቀው። ደረሰኙን በስርዓት ላኩልኝ። የከሊት የምትባል ይሄን ልካልኛል፣ የከሌ የሚባል ይሄን ልኮልኛል ብዬ ሂሳባችሁንም በትክክል ህዝብ እንዲያመሰግናችሁ ያወጣችሁ ወጪ እንዲታወቅ ደረሰኛችሁንም ቪዲዮ ሰራበታለሁ። በውስጥ አካውንቴን እሰጣችኋለሁ። ጠይቁኝ፣ ግዙልኝ። እንዴ አሁን እኮ ነው ከእንቅልፌ የባነንኩት። አንቺ ጉዝጉዝ ፋራ አለችኝ አንዷ። ፋራ ሰው የማዳም ቅመሞች እኮ አቅም አላቸው። መኪና እየገዙ ነው፣ የቤት ዕቃ እየገዙ ነው። ለምን አንቺን እኮ ይወዱሻል፣ ለምን አታስገዣቸውም ብላኝ እኮ ነው አንዷ እኮ ናት share ያደረገችልኝ። በሉ አመሰግና
ጉዝጉዝዬ መብላቷን ሳታቅ እጇን ታጠበች የሚለውን አባባል ዛሬ ቦታውን ያገኘ ይመስለኛል። ምን አለ በመጀመሪያ እንኳ ንያው እስከሚደረግልሽ ድረስ ብትጠብቂ ማለት ነው። ከተነየተልሽ በኋላ በውስጥ የባንክ አካውንትሽ መላክ ትጀምሪ ነበር። እነሱም እኮ ይጠይቁሻል እኮ ያው ከነየቱ በኋላ ማለት ነው። እና ቸኮልሽ። ከዛስ የባንክ አካውንት ጠይቀውሽ ገንዘቡ ከላኩልሽ በኋላስ ምን ልትይ ነው? እናንተ የማታቁኝ እኔ የማላቃችሁ እናንተ የምታቁኝ ብለሽ ልታመሰግን ገና ደግሞ ሳይሆን አመሰግናለሁ አልሽ እኮ። አይ ገና ነው አትቸኩኝ። ለማንኛውም ለጉዝጉዝዬ እህቴን ትመስኛለሽ፣ እናቴን ትመስኛለሽ፣ አክስቴ ትመስኛለሽ እያላችሁ የምታዳርቋት ይቺ ጀግና የአረብ ሀገር እህታችን መኪና ተመኝታለች እና ምኞቷን እናሟላላት። ዳይ እኔ እየሰራሁኝ ልጆቼን አሳድጋለሁ ብላለች። ስለዚህ ለዚች ጀግና እህታችን ደግሞ ምኞቷን ማሳካት አለብን።
ሂዱን ኢጃዛ ወረድኩኝ። ያው ተገናኘን።
Okay፣ ኒካ አስራችሁ ረመዳን እስኪፈታ አልተገናኛችሁም። ረመዳን ሊገባ 15 ቀን ሲቀረው ኒካ አስራችሁ ወር ከ15 ቀን በአካል ሳትገናኙ የኢድ ዕለት ነው በአካል የተገናኛችሁት።
አዎ።
Okay, so የኢድ ዕለት በአካል ስትገናኙ እሱ already ቤት ተከራይቶ ዕቃ አሟልቶ ጠብቆሽ አብራችሁ ሀ ብላችሁ መኖር የጀመራችሁት ወይስ?
አዎ፣ አንድ class ቤት ተከራይቶ እቃ ሟልቶ ምናምን በቃ ያን ደስ የሚል ፍቅር ነው ያለን። እውነት ለማውራት ያን እሱም ጥሩ ሰው ነው። እንደዚህ የዘመኑ ወንድ ምናምን አይደለም፣ አላማ ያለው በቃ እኔም ሳየው በጣም ወደድኩት። የምወደው አይነት ወንዳ ወንድ ነገር ነው እና አላማ ያለው ነው። በቃ እንደዚህ ዝርክርክ ምናምን ወንድ አይደለም፣ እንደዚህ ተጀናጃይ ምናምን ምናምን አልነበረም። በቃ እኔ የምፈልገው አይነት ወንድ ስለነበረ አፈቀርኩት። እሱም ያፈቅረኛል። አብረን እየኖርን ነበር እስካሁኑ ድረስ ማለት ነው። እና አሁን ላይ ደግሞ ጸባው እየተቀየረ መጣ። ለምን እንደው አላውቅም።
Okay እሺ፣ ከኢድ ዕለት ጀምሮ አብራችሁ መኖር ጀመራችሁ። አንቺ ስራ አትሄጂም ማለት ነው። በቃ ስራ አቆምሽና አብራችሁ መኖር ጀመራችሁ። እሱ ብቻ እየሰራ?
ኧረ አይደለም፣ እየሰራሁኝ ነው እስካሁን። አሁን ስራ ያቆምኩት አሁን የአሁኑ ኢድ ማለት ነው፣ የአሁኑ ረመዳን።
የዛሬ ዓመት የተጋባችሁት።
ከኢድ በኋላ ነው።
አመታችሁ ነው አሁን?
አሁን 2 ዓመታችንን ጨረስን። ያኔ ስራ ያቆምኩት ደግሞ ለኢድ
ገና አዲስ ሙሽራ መስላችሁኝ እኮ ነው።
እና አይደለም የኔ ቆንጆ፣ አሁን 2 ዓመታችን።
ጥሩ እየሄድን ነው። ቆይ፣ ጥሩ እየሄድን ነው። Okay፣ ከዛም በኋላ እሱ ቤት ተከራይቶ ጠበቀሽ። ከኢድ ዕለት ጀምሮ አብራችሁ መኖር ጀመራችሁ። So አንቺ የኢድ ኢጃዛን ጨርሰሽ ወደ ስራ ተመለስሽ።
አዎ።
እሺ፣ እሱ እዛ ቤት ብቻውን ይኖራል ማለት ነው። አንቺ በወር አንዴ ነው ኢጃዛ መወርደው አልሽ።
ስራው እዚሁ ነው፣ ከተማ ነው። እሱም ይሰራል፣ እኔም እሰራለሁ። ያን በወር በወር እንገናኛለን፣ ኢጃዛ ማለት ነው። 3 ቀን እናከብራለን።